የትግራይ ህዝብና የአገው ህዝብ ለዘመናት አብሮ የኖሩ፣ የተዋለዱ፣ የአክሱምና የዛጉዌ ስርወ መንግስታትን የመሰረቱ ረጅም የወንድማማችነት ታሪክ ያላቸው ህዝቦች በመሆናቸው ዛሬም ድረስ የአገውና የትግራይ ህዝቦች የሚነጣጥል አንድም ኃይል እንደሌለ በዋግኽምራ ዞን በአበርገሌ ከተማ ተገኝተን ያነጋገርናቸው ነዋሪዎች ተናግረዋል።
የአገውና የትግራይ ህዝብ ከድሮም የዛጉዌ dynasty ና የአክሱማዊት ብርቅ ቅንጅት ነው፣ የተያያዘ ነው። ምንም ተአምር የመለየት ሁኔታ የለም። ምንም እንኳ ቢሆን የተወላለድነንን የተዘማመድነንን ሁሉም ከዚህ እስከ ራያ እስከ መቀሌ ያለው እስከ ተንቤን ሁሉም የተጋባ ነው፣ የተዛመደ ነው። ምንም ተአምር መለየት አይችልም።
አገውና ትግሬ ህዝባችን አንድ ነው እና አማራ ክልላችን ቢሆን አሁን የነጋዴ ነኝ፣ ባህር ዳርን አላውቅም፣ ክልላችን ማለት ነው። እኔ የማውቀው የመቀሌን ቤት ግን እያንዳንዱን class አውቃለሁ። ስራዬም ወደዛ ነው። ህዝብና ህዝብ ግን ያለው ፍቅርና ያለው በማንኛውም ግልጋሎት ትግራይ ጋር ነው የምንገናኘው እንጂ በማንኛውም ስራ አማራ ጋር የምንገናኘው ስራ የለም። አሁን ያለነው ተስፋ ደግሞ እንጃ አምላክ እንደዛ ብሎ ከቀጠለን በጣም ነው የሚመቸን። ለምሳሌ ቤተክርስቲያን ለመሄድ ከ1 ሰዓት በኋላ ነው የምትሄደው፣ ጠዋት ስለማይሰዱ መንገድ ይዞ ማለት ነው። እና በሚስቱ ጁንታ ነው በአባቱ ጁንታ ነው እየተባለ ሰው እየተፈረጀ እንዲህ አይነት ችግር ነበር። አሁን ግን እንቅልፍ ካልያዘ 9 ሰዓት መሄድ ትችላለህ፣ 6 ሰዓት መሄድ ትችላለህ፣ 10 ሰዓት መሄድ ትችላለህ። የሚከለክልህ የለም ማለት ነው። እና በጣም ተመችቶ ነው ያለው። አምላክ ደግሞ ይህን ቢያሰነብትልን ነው።
የፋሽስቱ አብይ አህመድ ቡድንና አጋሮቹ በአገው ህዝብ ላይ የነዙት የሐሰት ፕሮፓጋንዳ በህዝቡ ላይ ትልቅ ተጽዕኖ ቢፈጥርም መሬት ላይ ያለው ሀቅ ግን ማመን እስኪያቅተን ድረስ የትግራይ ሰራዊት ህዝባዊነቱ አሳይቶናል ሲሉ ነዋሪዎቹ የገለጹ ሲሆን የፋሽስቱ አብይ አህመድ ግብረ አበሮች በአገው ህዝብ ላይ ይቅር የማይባል ግፍ ፈጽመዋል ሲሉም ተናግረዋል።
ሲመጡ ምንም አልነኩም። እነሱ ግን ሲመጡ ሴቶችን እየደፈሩና ወንዶችን እየገደሉ፣ ሰለሞንን እየገደሉ፣ ሃይማኖትን ገድሎ ንጹህ ሰውን ገድለዋል። የአብይ ሰራዊት የአማራ ልዩ ኃይሎች ሲገድሉ አይተናል። ልጁን በአንድ ጥይት ሳይሆን ፍትፍት አድርጎ ነው የተውት፣ 10 ጊዜ ማለት ነው። አሁን እነሱ ግን ሲመጡ ሰላማዊዎች ናቸው። ማንንም ሰው አልነኩም። ሲመጡ ሰው ሲሮጥ እናንተ ተረጋጉ እያሉ እንዳትፈሩ ምናምን እያሉ ነበሩ።
ሸምና ቃንደ ተመስገን ካሁን ውትና ነንም اللي في السطوة اللي ما طازطونا اللي بين خوشين انترنت خوشين عاولوا ندرنا كان كتل اللي ما في السنة وسينا صند وطين وطين كرقوانا ويسا ننت مسكين.
የአብይ ወታደሮች እያሉ በጣም ነበር የምንፈራው፣ ስጋትም ነበረብን። ብዙ ስቃይ ነው ያሳለፍነው። አሁን ግን የትግራይ ሰራዊት ከመጣ በኋላ ብርሃን አይተናል። ድጋሚ እንደተወለድን ነው የምንቆጥረው። የአብይ ሰራዊት ብዙ የማደናገር ስራ ሰርቶ እኛንም እንድንሸሽ አድርጎን ነበር። አሁን ግን የትግራይ ሰራዊት ከመጣ በኋላ ማመን እስኪያቅተን ህዝባዊነቱን አሳይቶናል። ለዚህም ለትግራይ ሰራዊት ላመሰግናቸው እወዳለሁ።
ደስ ያለኝ እኔ እነሱ ጋር መግባት ነው ደስ ያለኝ። እነሱ ሲገቡ፣ ጓደኞቼ ሲገቡ እኔም መግባት በጣም ደስ አለኝ። ከዛ በኋላ ግን እነሱ ጋር ለመሆን በጣም ደስ ይለኛል። አሁን እነሱ በጣም ሰላማዊዎችና መስኪኖች ናቸው፣ የዋሆች ማለት ነው። እነዛ ግን አረመኔዎች፣ ሰይጣኖች ናቸው። የሚሄዱት መንገድ የሚሄዱትን እርሻ የሚሄዱትንም እያስፈራሩ እያሰቃዩት ነበሩ። በካራ እንወጋቸዋለን እያሉ እኔንም ራሴንም በካራ ወጋሻለሁ አንቺ ሴትዮ እያሉ እየፈራሁ ነበርኩ። እናቴ ጋር እየወጣን እያደረ ነበር። አሁን ግን እነዚህ መስኪኖች ናቸው። የከፋን ነገር የለም እስካሁን።
መጀመሪያ ሲቆጣጠር አበርገሌን እንኳንስ ህጻናት ሊደፍር እንኳን እናቶችን ሊደፍር ቤቶች ላይ ገብቶም እንጀራም አልቀመሰም። ቀጥታ ገብተዋል። እንደገባ አስፈላጊ መንገድ ላይ ነው ጉዞ ነው የጀመረው እንጂ አይዟችሁ ህዝቡ እንዳይሸሽና ህዝቡን የሸሸ ህዝቡን እንዲገባ ምክር አገልግሎት ሰጥቶ ነው የሄደ እንጂ የገሰሰም የለም የጎለመጠም ኃይል የለም። እህቶቻችን ተደፍረዋል። በማን ነው የተደፈሩት? በአብይ የአሳምነው ጽጌው ጽንፈኛው ኃይል በእነዚዎች እህቶቻችን ተደፍረዋል። እነሱ መደፈር ሳይሆን ወንዶችም ተደፍረናል። ወንዶችም ተደፍረናል። ሴቶችማ ሴቶች ናቸው። እንዲያውም የወንዶች ነው የሚያሳፍር። ቤት መውጣት ታቅተን ውስጥ ቤት ላይ ስንሸን በሃይላንድ በገዛ ሀገራችን ግን መንቀሳቀስ መሬት አተን ተጨቁነ ነበርና አሁን በቂ የሆነ ስልጠናም እየተሰጣ ነው በአበርገሌ ወረዳ።
ይህ በእንዲህ እንዳለ የፋሽስቱ አብይ አህመድ ስርዓት እስኪገረሰስና የህዝቦችን የራስን እድል በራስ የመወሰን መብት ሙሉ በሙሉ እስኪረጋገጥ ከመሰል ጭቁን ህዝቦች ጋር ተደጋግፈን የምናደርገው ትግል ከትግራይና ከአገው ሰራዊት ጎን በመሰለፍና የሚያስፈልገውን ሁሉ እስከ መስዋዕትነት ድረስ ለመክፈል ዝግጁ ነን ሲሉም ተናግረዋል።
እንክጥን ቃልነ እንቀ ነጸና በቃ ነጸና እንክጥቅ ዲግፍ ነበነና ችኖ ይናቅ መዝም ዲግፍ ነበነና።
እኔ አሁን ጠላ ሽጬ ነው የምተዳደረው። አሁን ለትግራይ ሰራዊት ባለኝ አቅም ለመደገፍ ዝግጁ ነኝ። የትግራይና የአገው ሰራዊት በአንድ ላይ ሆነው እየታገሉ ሳያቸው በጣም ነው ደስ ያለኝ።
እኔ ራሴ አሁን ተመራቂ ነኝ። አሁን ከነገ ማክሰኞ ተመራቂ ነኝ። ከፈቀዱኝ ወደ ግንባር መሄድ ነው የምፈልገው። ምክንያቱም ክፉ ዓይን ያየሁት ነኝ። ህዝቡም እንደ ወጣቱም እንደዛ ነው።